ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ። ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርነ ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። የዛሬው ርዕሰ ጉዳያችን የሚሆነው ምንድን ነው? የቲክቶክ account ኣችንን ከ hacker ኦች ወይም ደግሞ ከመንታፊዎች እንዴት ነው መከላከል የምንችለው የሚለውን ዋና ዋና setting ኦችን አሳያችኋለሁ። እስከ ቪዲዮ ፍጻሜ እንድትከታተሉኝ እያሳሰብኩኝ ቀጥታ ወደ application ኑ በመሄድ profile ኣችን ቀጥታ አንዴ click እናደርጋለን። Profile ኣችንን አንዴ click እንዳደረግነ ከላይ ሶስት ሰረዙን ወይም ደግሞ ሶስት ነጠብጣቡን click እናደርጋለን። ሶስት ሰረዙን ወይም ደግሞ ሶስት ነጠብጣቡን click እንዳደረግነ setting and privacy የሚል ይመጣልናል። Setting and privacy የሚለውን አንዴ click እናደርጋለን። እሱንን click እንዳደረግነ ወደ ውስጥ ያስገባናል። በዚህ መንገድ ሲያመጣልን በመጀመሪያ የምናገኘውን ወይም ደግሞ account የሚለውን አንዴ click በማድረግ ወደ ውስጥ እንገባለን ማለት ነው። Account የሚለውን box ውስጥ እንደምትመለከቱት ይህንን አንዴ click ታደርጋላችሁ። ይህንን click እንዳደረጋችሁ ማስተካከል የሚጠበቅባችሁ ነጥቦች አሉ። እነሱን እናስተካክላለን ማለት ነው። Account information፣ password፣ passkey የሚል ይመጣልናል። Account information የሚለውን አንዴ click ታደርጋላችሁ ማለት ነው። እሱንን click እንዳደረጋችሁ እንደምትመለከቱት እኔ account ኤን አስተካክዬ እየተጠቀምኩበት ስለሆነ account ኣችሁን በስልክና በ Gmail መክፈት መቻል አለባችሁ ማለት ነው። ከ hacker ኦች ለመከላከል ስልክ ቁጥር ሊኖረው ይገባል፣ እንዲሁም ደግሞ ኢሜይልም ሊኖረው ይገባል ማለት ነው። ስለዚህ እኔ ሪሙቭ አደርግና ስልኩንና ኢሜይሉን አሳያችኋለሁ ማለት ነው። እያንዳንዱን እስከ ቪዲዮ ፍጻሜ እንድትከታተሉኝ እያሳሰብኩ ከቪዲዮ መጨረሻ አንድ ወሳኝና እጅግ በጣም አስፈላጊ የሆነ ነገር እነግራችኋለሁ። እንድትከታተሉኝ በአክብሮት በድጋሚ እየጋበዝኩኝ unlink የሚለውን ቀጥታ እንደነካሁትኝ ስልኩን reject ያደርግልኛል ማለት ነው። ኮድ እንዳስገባ እየጠየቀኝ ነው። ቀጥታ በስልክ ቁጥሬ ኮድ ይመጣልኛል፣ 6 digit code። እሱን ኮድ እዚህ ላይ እንዳስገባሁት ኦልሬዲ ሪሙቭ ያደርገዋል ስልክ ቁጥሬን ማለት ነው። ስለዚህ ይኸው እንደምትመለከቱት ስልክ ቁጥሩን phone number ይላል፣ ሪሙቭ ሆኗል። ቅድም አይታችሁታል ማለት ነው። ስለዚህ በድጋሚ አሁንም ምን አደርጋለሁ ደግሞ ኢሜይሌን ሪሙቭ አደርገዋለሁ ማለት ነው። ኢሜይል የሚለውን click እንዳደረግኩኝ normally unlink email address የሚለውን እንደነካሁትኝ unlink ይለኛል። እሱን በድጋሚ እንደነካሁት load ያደርግልኝና የተወሰነ ደቂቃ እንጠብቀዋለን ማለት ነው። በራሱ ይቀይርልናል። በዚህ መንገድ ያመጣልኛል። Verification code ወደ ኢሜይሌ ይልክልኛል ማለት ነው። ስለዚህ እሱን verification code 6 digit code ኢሜይሌ ላይ ሄድና copy paste አደርገዋለሁ ማለት ኮፒ አድርጌ ያመጣውና እዚህ ላይ ከ verification code ከሚጠይቀኝ ክፍት ቦታ ላይ paste አድርገዋለሁኝ። Paste እንዳደረጉትኝ already ከ account ኤ የ email address ኤን reject ያደርገዋል ወይም ደግሞ ሪሙቭ ያደርገዋል። እንደምትመለከቱት ሁለቱንም ስልክ ቁጥሬንም ኢሜይሌንም reject አድርጎታል። የእናንተ account በስልክ ብቻ ወይም ደግሞ በኢሜይል ብቻ ከሆነ እያንዳንዱን እናያለን ማለት ነው። እንዴት ከ hacker ኦች መጠበቅ እንዳለብን፣ ምን ምን ነገሮችን ማስተካከል እንደሚጠበቅብን ወሳኝ ወሳኝ ነጥቦች ስላሉ ይህን እናደርጋለን። ስልክ ቁጥራችሁን ቀጥታ phone የሚለውን እንደነካችሁ ታስገባላችሁ። ታስገቡና next ትሉታላችሁ። Next እንዳላችሁት enter 6 digit code ይላል። በስልክ ቁጥራችሁ ይመጣል 6 digit code። እሱንን ቀጥታ እዚህ ቦታ ላይ ታስገቡትና next ትሉታላችሁ ማለት ነው። Next እንዳላችሁት ቀጥታ ስልክ ቁጥራችሁን account ኣችሁ ላይ ያስቀምጥላችኋል ወይም ይመዘግብላችኋል ማለት ነው። እንደምትመለከቱት phone number ይላል። Phone number ኣችሁን በዚህ መንገድ ያስቀምጣል ማለት ነው። ከዛ በመቀጠል ወደ ሁለተኛው step እንሄዳለን ማለት ነው። የሁለተኛው step ኣችን ምንድነው? Email address ኣችንንም አሁንም ማስገባት ማለት ነው። የጎግል email account ኣችን ወይም ደግሞ email address ኣችን በትክክል እናስገባለን። በትክክል ኢሜይላችንን ካስገባን በኋላ ከታች የምትመለከቱትን continue የሚለውን አንዴ click እናደርገዋለን። Continue የሚለውን አንዴ click እንዳደረግነው ቀጥታ email address ኣችን ላይ የ verification number ወይም ደግሞ verification code ይገባልናል። እሱን ኮድ ቀጥታ አምጥተን እዚህ ቦታ ላይ እናስቀምጠውና continue ወይም ደግሞ next ትሉታላችሁ ማለት ነው። Then next እንዳላችሁት በቀጥታ የቲክቶክ account ኣችሁ ላይ ኢሜይላችሁን save ያደርግላችኋል ወይም ደግሞ ያስቀምጥላችኋል ማለት ነው። እንደምትመለከቱት በዚህ መንገድ የኢሜይል account ኣችን ስልክ ቁጥራችንን በትክክል ያስቀምጥልናል። አንዱና ዋነኛው ከ hacker ኦች የምንከላከልበት ይህ ይሆናል ማለት ነው። ስልክ ቁጥራችን፣ ሁለተኛው ኢሜይላችን ይሆናል ማለት ነው። ምክንያቱም hacker ኦች hack ሲያደርጉ notification ቁጥር ወይም ደግሞ notification code እንዲደርሰን የሚያደርግ በስልካችን ወይም ደግሞ በኢሜይላችን ይሆናል ማለት ነው። ስለዚህ በዚህ መንገድ notification ሲደርሰን አንደኛ password ኣችንን በመቀየር እና እንዲሁም ደግሞ የገባ device ካለ እሱን reject በማድረግ ከሌቦች ወይም ደግሞ ከመንታፊዎች የምንከላከልበት ዋነኛው መንገድ ይሆናል ማለት ነው። ከዛ በተጨማሪ password ኣችን መቀየር ይሆናል ማለት ነው። Password change፣ password የሚለውን እንነካና password change ይለናል። Okay፣ password ኣችንን ስንቀይር የመጀመሪያውና ዋነኛው ነጥብ ሶስት ነጥቦች አሉ። ከሶስቱ ነጥብ የመጀመሪያው ከ8 እስከ 20 character መሆን መቻል አለበት። ሁለተኛ አንድ small letter እና አንድ capital letter፣ ሶስተኛ አንድ special character መኖር መቻል አለበት ማለት ነው። ስለዚህ password ኤን እኔ በምፈልገው መጠን አስገብቻለሁ ማለት ነው፣ ወይም ደግሞ ቀይሬያለሁ። ሁለተኛውና ዋነኛው setting ከመንታፊዎች ወይም ደግሞ ከ hacker ኦች የምንከላከልበት መንገድ security and permission የሚለው ይሆናል ማለት ነው። Security and permission የሚለውን እንደነካነ ወደዚህ ያስገባናል ማለት ነው። ወደዚህ ውስጥ እንደገባነ እንደምትመለከቱት ከሶስተኛው ላይ የምትመለከቱት two step verification off ነው። Two step verification off ከሆነ ይህ hack ለመደረግ እጅግ በጣም ቀላል ነው ማለት ነው። ስለዚህ ከ hacker ኦች ለመጠበቅ ምን ማድረግ አለብን? On ማድረግ መቻል ይጠበቅብናል። ስለዚህ two step verification off የሚለውን click እንዳደረግነ በዚህ መንገድ ያመጣልናል። እንግዲህ on የምናደርገው በስልክ ቁጥራችን፣ በኢሜይላችን፣ በ Google Authentication እና በሌሎች። ስለዚህ እሱን አንዴ click እንዳደረግን password እንድናስገባ ይጠይቀናል። Password ኣችን ካስገባነ በኋላ ወይም ደግሞ ስልካችሁንም ይጠይቃችኋል። ስልካችሁንም ታስገባላችሁ፣ ኮድ ይልክላችኋል። በዛ ኮድ መሰረት ምን ታደርጋላችሁ? On ታደርጉታላችሁ ማለት ነው። ስለዚህ እኔ ቀድሜ on ያደረግኩት ስለሆነ skip ብዬው አልፋለሁ። Password ን ብቻ ነው የማስገባ ማለት ነው። የጠየቀኝም password ን ብቻ ስለሆነ ስለዚህ እንደምትመለከቱት ሶስቱንም on አድርጎልኛል። ስልክ ቁጥሬም on ነው፣ ኢሜይሌም on ነው፣ እንዲሁም ደግሞ password ኤም on ነው ማለት ነው። ከዛ አልፈን መጥተን ስናየው two step verification on ነው ማለት ነው። የመጨረሻውና ወሳኙ ነጥብ hack ያደረጉን ግለሰቦች ካሉ ወይም ደግሞ hack የተደረገበት device ካለ እንደምትመለከቱት your device የሚለውን ወይም ደግሞ box ውስጥ ያለውን አንዴ click እናደርጋለን። ይህንን አንዴ click እንዳደረግነ load ያደርግና ቀጥታ ወደ ውስጥ ይወስደናል ማለት ነው። እንደምትመለከቱት Samsung Galaxy A15 የሚል ሞዴል እዚህ ላይ አለ ማለት ነው። Other device ብሎ ማለት ነው። የራሴ current device ከላይ አለ፣ other device የሚለው ይህንን delete የሚለውን ምልክት በመንካት ሪሙቭ አድርገዋለሁ ማለት ነው። ምክንያቱም እኔ ከዚህ በፊት ስጠቀምበት የነበር ስለሆነ ነው እና በዚህ መንገድ ያሳየናል። ሪሙቭ ታደርጉታላችሁ ወይም ደግሞ delete ታደርጉታላችሁ ማለት ነው። በዚህ መንገድ account ኣችሁን ከ hacker ኦች ወይም ደግሞ ከመንታፊዎች መከላከልና መጠበቅ ትችላላችሁ። ውድና የተከበራችሁ የቻናል ቤተሰቦች፣ በዚህ ቻናል ልዩ ልዩና አስተማሪ ነገሮችን ይዞ በየጊዜው የሚቀርብ ሲሆን ለቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment section ላይ ሀሳባችሁን ወይም ደግሞ ጥያቄያችሁን በማስቀመጥ በሌላ ጊዜ የምንገናኝ ይሆናል። አብራችሁን ስለቆያችሁ መልካም ጊዜ። Bye bye።